ፌሽታ ጀመረ። እንኳን አደረሳችሁ።
እንኳን
አብሮ አደረሰን።
ከነ ተመልካቾቻችን ከነ ቤተሰቦቻችን።
አዎ፣ ፌሽታ አንደኛ ዓመቱን እያከበረ ይገኛል ዛሬ። በዚህ ምክንያት በርከት ሰብሰብ ብለን ተመልካቾችን አግኝተናችኋል። ስላገኘናችሁ በጣም ደስ ብሎናል። በየቤታችሁ ናችሁም አንድ ዓመት ለነበረን ቆይታ ለሰጣችሁን ጊዜ ከልብ እናመሰግናችኋለን።
ዲጄ ቢኒም ከጀርባ አለ። እንግዲህ እንደተለመደው እያጋፈረልን ነው፣ እያሞቀን ነው። ትንፋሻችን ቁረጥ ቁረጥ ብለን ከፌሽታ ጋር ድምቅ ፍክት ብለን እንግዲህ ዛሬ ቅዳሜ አሪፍ ጊዜ ፏፈሽ ያለ ጊዜ እናሳልፋለን።
የጠፉትን ይዘን አዳዲሶችን ጨምረን ነው እንግዲህ የመጣ ነው። እናት ሆነው የመጡም አሉ። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ ልጆች።
የዛሬው ቅዳሜ ፌሽታችን ብቻ ከእስከ ዛሬው ለየት ያለ ነው። የኛ ልዩ ቀን ነው ዛሬ በዋነኝነት።
እስቲ አንዴ ለፌሽታ ለፌሽታ ለፌሽታ።
ፌሽታ።
ስለዚህ የፌሽታን አንደኛ ዓመት ምክንያት በማድረግ ያው እየተደዋወልኩ ነበር። መድፍ ይተኮሳል።
ግድ ነው።
ይሄ በጭፈራው ጥሩ ለነበሩ ሰዎች ይዙታል።
የሰፈር ሰውን በመወከል።
ስለዚህ ማን ይቁረስ?
በጋራ እንቁረስ።
ግን ድምፁ እንትን ማይኩን አዎ፣ ድምፅ እንዳይቆራረጥ።
ማይኩ እንዳይቆራረጥ።
እንዳትቆራረጥ።
ወደ ማይኩ ጠጋ አድርጉት።
ይሄ አስተያየት ስሰበስብበት የነበረው አለ።
በቃ እሱ ራሱ።
ምንም አናደርግም። ሻማ ይለኮሳል።
ከፍ እያለ
ይህን እስካሁን ወደ ግራ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ቀኝ።
ታቻት።
ተኳሽ አስታውቅ።
መላው የፌሽታ ቤተሰቦች እንግዲህ እንኳን ለአንደኛ ዓመት እንግዲህ የአብሮነት የቆይታ የተዝናኖት የፏፌሽ ጊዜ አደረሰን። አረፍ አረፍ እንበልና ደግሞ ዛሬ ጉድ ነው።
አክሲ
እንደ ሰፈር ሰው ወደ ቡና።
እስከ ዛሬ በጣም ብዙ ሰፈሮችን እየዞረች ቡና ስለጠጣች ዛሬ እኔ ነኝ የማጠጣችሁ ብላለች።
ልምድ ቀስማለች።
ቆንጆ ቡና ነው የምታፈላው ባለሙያም ስለሆነች።
በዚህ አያያዝ ታዲያ አንቺና ረዊ ጥሬ ልታበሉ ነው?
Wow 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 wow! በጣም በጣም የተባረከ ሀሳብ ነው።
እናስብበታለን።
ስለዚህ አረፍ አረፍ እንበል። አብራችሁ ነው። እንደለመድኩት አለች።
አዎ፣ ቡና ይሻለኛል አለች። ሙያ ልናይ ነው። እስከ ዛሬ ቆንጆ ቆንጆ ቡና ስጠጣ ነበረ። የሆነ ልምድ ቀስማለች ብዬ አስባለሁ።
ምንም ጥያቄ የለውም።
አትታማም።
በተወካይ ነው መልስ እያለች።
ለማንኛውም ያው በድጋሚ እንኳን አድርሰን ከነ ፌሽታ ቤተሰቦች ጋር። አሁን እንግዲህ አንድ አመቱን ስናስብ፣ አንድ አመቱን ስናስታውስ እንግዲህ ጨፍረን ትንፋሻችንን ምናችንን ፋታ የምንወስደው መጀመሪያ እንደው ትልልቅ ነገር ሰርተው ያለፉ ለሰፈር፣ ለሀገር፣ ለአካባቢ አበርክቶ ያላቸውን የሰፈር ሰዎች የምናስታውስበት ፕሮግራም ነበር።
አዎ፣ ሁል ጊዜ ትንሽ ወዝወዝ ብለን ይሁን እንኳን ለቅዳሜ ያደረሳችሁ ብለን ተመልካቾችን የሰፈር ሰውን ጋብዘን ዳግም እንገናኛለን ብለን ነበር የምንለያየው። ዛሬ ደግሞ አዘጋጆቹ ከጎናችን አላችሁና።
የሰፈር ሰው ብለው እንግዲህ እዚህ ውስጥ ካለው ያው በእድሜ ገፋ ያለውን ነው እንግዲህ ሊያናግሩ የሚችሉት።
ይኸው።
ናሆም እያየኝ ነው።
ወይ ጠራችሁ? ሌላ ሀሳብ ሌላ ቦታ ነበር።
የሰፈር ሰውን እያስታወስክ
አዎ።
ይሄን የሰፈር ሰው ጀመረ።
አዎ፣ ያው ከፌሽታ ተሻገርን አይደል? ፌሽታ ቀጠለ ነው የምንለው። ብዙ ጊዜ እንግዲህ ይህ አንድ አመት ብዙ ወዳጆች ብዙ ቤተሰብ ያፈራንበት አንድ አመት ነውና መላው ኢትዮጵያ ማለት በሚቻል ደረጃ ብዙ ቦታ ሄደናል። በዛ ውስጥ ደግሞ ለሰፈሩ አንቱታን ያተረፉ በበጎ አድራጎት በተለያዩ ስራዎች የሰፈር ሰዎችን ያገኘንበትና ለሕዝብ ያስተዋወቅንበት ጊዜ ነበረ። በጣም ብዙ ልምድ ወስደናል እንደኛ። እርስዎ ደግሞ ምን ይላሉ?
እኔ ግን ኬሚ አንድ ጥያቄ ያለኝ እውነት ብዙ ጊዜ ጀማሪ መሆን አሁን ለምሳሌ ንግግር አድርጎ ይባል ከፋች መሆን ከባድ ነው። ፌሽታ ላይ የመጀመሪያው ፕሮግራም የሰፈር ሰው ምንድን ነው የሚሰማ? ማለት የሰፈር ሰው ላይ እኮ audience መያዝ ካልቻለ ከዛ በኋላ ይችላል። እና ብዙ ጊዜ ኃላፊነት የሚጣለው የሰፈር ሰው እናንተ ላይ ነው። እና ከዚህም አንጻር እንዴት ነው ያንን challenge ነው?
ፌሽታ ያው ስሙ በራሱ ፏፌሽ ነው፣ መዝናናት ቀልድን ይፈልጋል። እና አንዳንድ ጊዜ የምታቀርባቸው የሰፈር ሰዎች ደግሞ ጠጠር ያለ ጉዳይን ይዘው የሚመጡ፣ በተለይ ደግሞ በበጎ አድራጎት እንደዚህ አይነት ነገር ይዘህ ስትመጣ ልክ ሰው የፌሽታን vibe ይዞ ይጠብቅህና እንደዚህ አይነት ነገር ላይ ሲሆን አስቸጋሪ ይሆናል። ግን በብዛት ጨዋታም አዋቂዎች፣ እኛ ራሱ ከሰፈሩ ስለሆነ የወጣ ነው ተመሳሳይ አይነት ነገር የምናገኝበታል እና እንዳልከው ነው አስቸጋሪ ነው።
ሁለተኛ እንኳን ቢሆን ገብቶህ እሱ እንዳለው ብለህ ትቀጥላለህ። ከፋች ከሆንክ ምን ትላለህ?
የስብሰባ እንትንን አለች።
ብዙ ነገር የሚጀመረው ከሰፈር አይደል? ስለዚህ ያው ፌሽታም ከሰፈር ሰው መጀመሩ አዲስ አይሆንም ብዙ ጊዜና ከፋች ስንሆን ልክ እንደ ሰፈራችን ነው ብዙ ነገር እንደጀመርንበት እድገታችንም ሁሉ ነገራችን ከቤተሰብ ቀጥሎ ብዙ ነገር ጀመርን የምንለው ሰፈራችን ነው እና ያው መጀመሪያም ሲሆን ደስ የሚል ስሜት ነው ያለው ብዬ
ተገቢ ነው ነው የምትሉት?
ሰዓቱን የጠበቀ ነው።
አስጠብቀን ነው።
አክሲ እንደው አንዴ ከጀመርሽ አይቀር ቡናው እንዳያር ግን
አያርም፣ አሁን እረፍት ላይ ነው።
የሰፈር ሰው ያስለቅሳል እንዴ?
አዎ እንዴ።
በአንበሳ ድምፅ ያለቀሰች የመጀመሪያ ሰው ናት።
ሀረር ላይ
ኧረ አሁን ራሱን ባምባ እያለ
እስቲ እንደው ምክንያቱ ምን ነበረ? የእሱን ጊዜ ትዝታ ትንሽ እንደው መለስ ብለን እናስታውሰው።
ለሚያው ወይ ለሚሰማው ሰው ግራ ነው። ሄኖክ ስለነበረ ነው ምናልባት ቦታው ላይ እና የአንበሳው ድምፅ አይደለም የሚያስለቀሰኝ። ከዛ በፊት ብዙ ነገሮች ነበሩ፣ ግን ያው ሰው በህይወቱ ብዙ ነገር ያሳልፋል። ለአካባቢያቸው ብዙ ነገር አድርገዋል። ያው ከባድ ነው አንበሳ ማሳደግ፣ አንበሳ መጠበቅ ቀላል ይመስላል ስናወራው፣ ግን ለእሳቸው መዝናኛ አልነበረም፣ ህይወታቸው ነበርና ያለፉበት ህይወት አሁን ደግሞ ተረሳው ብሎ የሚያስቡበት ልክ ስሜት የሚነካ ነበርና ጓደኛቸው ደስ እንዲላቸው ያን ቀን ፈልገው እንደ አንበሳ ጮሁላቸው። ያው ከአንበሳ ጋር የነበራቸው attachment በጣም ጥብቅ ስለሆነ ነው። ለእኔ በቃ የሆነ የነበረ የቆየ ያመኩትን ስሜት ነው እንትን ያለውና በአንበሳው ድምጽ ብቻ አይደለም ግን
ራዊ ዝም አልሽ።
እንትን እየሰጠኋቸው ነው።
እንግድነት ተሰማሽ?
እውነት ነው። ልልመድ ትንሽ ብዬ ነው ሞቅስ ስታደርጉ ድረስ ነው። እንግዲህ ስለ ሰፈር ሰው እያወራን ነው። በሰፈር ሰው የተለያዩ ቦታዎችን ረግጠናል። እዚህ መዲናችን አዲስ አበባ ያሉ በጣም በርካታ እንዲህም አለ ያልንባቸው ታሪኮችን አይተናል። ወተንም ብዙ ቦታ የረገጥንበት ነውና በጣም ብዙ ትዝታ እንደሚኖራችሁ እናስባለን። እንደዚሁ ከስራ ውጭም እናወራቸዋለን እና እስኪ እንደው የማትረሱት ገጠመኝ አንዳንድ ብትነግሩን ከአክሲ ጀምራለሁ። ቅድሚያ ለሴት።
ያው እንግዲህ የሰፈር ሰው ሁሉም ቦታ ሁሉም ሰው ሰፈር አለ፣ ሁሉም ሰፈር ውስጥ ደግሞ ሰው አለ እና ሁሉም የሰራናቸው እንግዶች ቀላል የሚባል ታሪክ ያላቸው አይደለም። ከዛ በጣም የተቀነጨበ ነው እና ሁለት ብቻ እንዳነሳ ብትፈቅጅልኝ፣ አንደኛው ማረሳው እኔ በትንፋሽ ሕክምና የሚሰጥበት በጌዲዮ ባህል የሚታወቅ አለ እና የትንፋሽ ሐኪም የሆኑ ሰዎች ጋር ሄደን ቆይታ አድርገን ነበር እዛና ለእኔ በጣም የተለየ experience ነበር። ሰው በትንፋሽ እድናለሁ ብሎ ይሄዳል። በጣም ብዙ ሰው ነው እዛ የሚሄደው እና የመጀመሪያ ጊዜ ያን ሳይ ለእኔ በጣም በቃ still የማረሳው አንደኛው ገጠመኝ እሱ ነው። ከዛ ውጪ ግን ድሬዳዋ በነበረን ቆይታ የአካባቢውን ሕጻናት ለማዳን በራሱ ጊዜ ጅቦችን ማሳደድ የጀመረ፣ በኋላ ግን ሕፃን ጅብ አግኝቶ ማሳደግ የጀመረና እሱንም መተው ያልቻለ፣ ላድርገው ብሎ በተነሳው ለአካባቢው ሰው ልጥቀም ብሎ በተነሳበት ስራ መልሶ ራሱ ደግሞ የታሰረ ሰው ነበር እና የእሱ ታሪክ ደግሞ ለእኔ እስካሁን ከሰራኋቸው እጅግ በጣም የሚገርመኝም ወደው።
ስለዚህ እንግዲህ እነዚህ ከሰማናቸው የተወሰኑ ቅንጭቦችን ለተመልካች እናሳይና
ተመልሰን እንገናኛለን።
አንበሳውን ብቻ አይደለም መንግስቱ ኃይለማርያም ነው የሚያስታውሰኝ።
አንበሳ መቀለብ ማለት ቀላል አይደለም።
ውሲል ያን ድምፅ እየሰማን ያደግ ነው። እኛ አንበሳ አልሆንም እንጂ።
ልብ ከሌለው ሌላ ስጋ አይበላም።
ጣቱን አሳልፎ ከያዘሽ ገንጥሎ ነው የሚጥልሽ።
ጋሼ ጓደኞቾትም የረሱት ነገር አለ እያሉኝ ነበረ። አንበሳ ያመለጠበትም ጊዜ ነበር፣ እርስዎንም የተተናኮለበት ጊዜ አለ።
ከላይ የመጣው እጅ እዚህ ጋር አረፈ።
ሁሉም ሸሸ። ማን አረ ክንፈን ጥሩት ተባለ።
ቆየ ቁጥር ወይኔ ልጆቼ እንዴት ያድርጌ ያሳድጋለሁ።
አንድ ሰው ከሚገል እኔ ብበላ ይሻላል ብዬ እንደዛ ሁኜ አስገብቼው ለዚህ እንኳን ሽልማት አይገባም።
Gedeo weesho kaasi giira kade nowaasi። የአይኖቹ አተላለቅ፣ የፀጉሯ ዞማነት፣ ይሄ ተረከዟ ማማር። አላገባህም?
አላገባሁም።
ዛሬውኑ የምትደነግጠው ያብቃል። አሁኑኑ ትደንግጥ፣ ትደንግጥ አሁኑኑ።
በድሬዳዋ ዴፖ ሰፈር
ጅብ መምታት በጣም ነውር ነው እኛ ጋር።
የአንድ ሰሞን የሰፈር አድባሩ ሰቀቀን።
የባቡር ጣቢያ ስላለ እዛ ቦታ ላይ በጣም ፈሉ ጅቦች።
ህፃኑ ልጅ ይዞ እጥፍ ሲል ማለት እልፍ ሲል ማለት የሆነ ህፃን ልጅ ይዞ ይሄዳል ማለት ድጋሚ ደገመ ሴት ልጅ።
ደግሞ ሌላ ጸጸት እንዳይከተል የቀን ተቀን ትግል ተጀመረ።
በቃ አስጨረስከን ያልኩት። ጥላቻዬ በጣም over ነው። በጣም ነው የምጠላው። ግን ይሄ ህፃን ልጅ ነው፣ ህፃን ጅብ ነው፣ እንዴት ላድርገው ግራ ገባኝ።
ወጥመድ ሰርቶ ጅብን ማደን፣ ከዛ ደግሞ ሕፃን ጅብን ማዳን።
የዚህ ጅብ እናት በህይወት ብትኖር ኖሮ የአንድ ቀን እድሜ
እንግዲህ ሰፈር ውስጥ ስትሄዱ የተለያዩ ሰዎችን ነው የምታገኙት እና አንዳንዴ በሆነ አጋጣሚ ያገኛቸውን ሰዎች ድጋሚ ደግሞ የሰፈር ሰው ላይ የማግኘት እድል ይኖራል። ኬቢ የዚህ ገጠመኝ አለ?
አዎ።
በጣም የተቆጣን ሰው ድጋሚ አግኝተዋል።
እንዴ በጣም ደራሮን ልናከብር ዲላ የሄድንበት አጋጣሚ ነው። ከሄኖክ ጋር ያስታውሰዋል። እና ቀን አክብረን ቡና እንጠጣለን እና ልክ ስንገባ ያው አንዳንድ ቦታ ላይ እንታወቃለን እና ልክ ስንገባ አቶ ኃይሉ የሚባሉ በኋላ ላይ በሰፈር ሰው ሰርተናቸዋል እና ያዙኝና በጣም ተቆጡኝ። ቁጣቸው ምንድን ነው? ብዙ ቦታ አትደርሱም፣ ስራችሁን የምትሰሩት አዲስ አበባ ላይ ነው፣ ሰው ደግሞ ሁሉም ቦታ ላይ አለ አሉና በቃ እኔን ይዘውኝ እንደ ኢቢሲ ቁጣቸውን አስተላለፉ። ከዛ በኋላ ሄኖክም ነበር የነበረው ክሩም ነበረ። ይቅርታ ጠይቀናቸው ስለሳቸው ታሪክ ደግሞ በኋላ ላይ በሰፈር ሰው ቆንጆ አድርገን ሰርተናቸዋልና በጣም ደስ የሚሉ ለእኛም ለብዙዎቻችን ትምህርት የሚሆን ነገር ግን መጀመሪያ ላይ የነበረው ነገር ትንሽ ያስደነግጥ ነበር ቁጣቸው። በኋላ ግን ደስ የሚሉ ሰው ናቸው።
ይህን ነገር እንደውም በኋላ እናነሳዋለን። ሀሚ ብሔራዊ ሚዲያ ሆናችሁ እንዴት አዲስ አበባ ላይ ብቻ ትኩረታችሁ እንዴት እዛ ብቻ ምናምን፣ ያው ተቋሙን ወክለን እስከሄድን ድረስ አንዳንድ የሚመጣውን ሂስ ትቀበላለህ። ፌሽታ ግን እንግዲህ በአንድ ዓመት ውስጥ የት የት ረግጧል እንደውም በኋላ ምክንያቱም የራዊ አንድ ዘፈን አለ ያልገቡበት።
እኔ ግን አንድ ጥያቄ አለኝ ለሰፈር ሰው አዘጋጆች። ምክንያቱም እኔ መንገድ ላይ ብዙ ሰው ቅዳሜ ፌሽታ ቅዳሜ ፌሽታ ይለኛል ፌሽታ ከመጣው ጀምሮ እና እናንተ እኔ ሰፈር ሰው ነው የሚሏችሁ ምንድን ነው?
እኛን ቤተሰብ ነው የሚሉን።
ቤተሰብ።
ከዛ ስለወጣ
አጠቃላችሁ ወሰዳችሁ ደስ ይላል።
ቤተሰብ ነው የሚሉን። ብዙ ጊዜ እኔ እንደዛ ነው የሚገጥመኝ። ግን እንደዚህ ከመታወቅ ጋር ዲላ ቱቱፈላ በጣም ሩቅ ቦታ ነው ያለው፣ ትክል ድንጋዮች ያሉበት ማብራት ምናምን መኖሩን ትጠራጠራለህ እና ፌሽታ ፌሽታ እያሉ ህጻናት እንደውም በቱታ ሁሉ ነበረን እና ይሄ የመግቢያውን ዲጄ ቢኒ የሚሰራውን መግቢያ በቃ አሉልን። እኛ እንደውም ካሜራ መኖሩን እራሱ አላወቅንም እና ሰኞም ስራ በእነሱ አንደበት እንዴት ደስ እንደሚልና በቃ እዚህ ያለውን ሰው ብቻ ሳይሆን እዛ ያለው ሰው እንዴት እንደሚቀበለ እንዴት እንደሚያየ ስታይ በቃ ደስ የሚል ስሜት ይሰማል።
ይሄ ሰኞም ስራ
ፌሽታ።
ፌሽታ ከድሬ።
ቅዳሜ ፌሽታ ዛሬ መዳረሻውን ጅማ ከተማ አድርጓል። በሰፈር ሰው
ሀረሪያ እየገባን ነው።
የደሴ ሰዎች ስለ እርሱ ግድ ይሰጣቸዋል፣ ጡረታ መውጣቱም ያሳስባቸዋል።
ወልቂጤ ከተማ ተገኝተናል።
ቅዳሜ ፌሽታ በዚህ ሳምንት ሙሉ ከጅጅጋ።
ቅዳሜ ፌሽታ እንደቀጠለ ይገኛል። ዛሬም የሰፈር ሰው ቆይታውን በዲላ ከተማ አሲዴላ ሰፈር አድርጓል።
በጋርዱላ ዞን ደራሼ ወረዳ
በጊዶሌ ከተማ።
ጊዶሌ ከተማ።
የዚህ ሳምንት ፌሽታ በመቀለ ውስጥ ነው የሚሆነው ማለት ነው።
ዛሬ በሰፈር ሰው አርባ ምንጭ እንገኛለን። በአርባ ምንጭ ሴቻ ክፍለ ከተማ ቤሬ ቀበሌ እንገኛለን።
ሰቃይ የሆነ እንደ ኬክ አይደለም።
የኔንም ጭምር እየበላ ስለሆነ ሊያስቀምጥልኝ ሲጨርስ እበላለሁ።
አንተ ምሳው ላይ ስለቀደም ብዙም
አይ የኔ ትጨርስ የኔ ነው ጭምር።
በነገር ላይ ማይኩን ያነሳው
መስታወት መስሎኝ ነው። መስታወት።
አይ እንደውም እጅ ይጠቁራል፣ እጅ ይጠቁርብሃል ተው ብለህ ነው እንጂ እንዲህ ነበር የያዘው እሱ ሊወጣ ነበር።
ከዚህ ጠቁራለች ነው እኮ።
ለማንኛውም ተመልሰናል ተመልካቾቻችን፣ ያለነው ካፒታል ሆቴልና ስፓ የባህል ማዕከል ውስጥ ነው። እንግዲህ ይሄን ቦታ አንደኛ ዓመታችንን እንድናከብር ስለፈቀዱልን ከልብ እናመሰግናለን። እንዲህ ደግሞ የጣፈጠ ኬክን አዘጋጅታ መና እንኳን አደረሳችሁ ብላናለች። መቼም ያዩ ተመልካቾች የት ሄደን ይሄን ኬክ እንግዛ ማለታቸው አይቀርም።
አዎ አዎ፣ በተለይ ደግሞ
አያት አካባቢ
እያወራ እያወራ ሰው እየበላ ነው የሚባለው። ይሄን እያወራ
ብዙ ጊዜ የፌሽታ ተመልካቾች በአንዳንዶቻችሁ አጎራረስ እንቀናለን ይላሉ።
ዛሬ ግን ብቻዬን ይዤዋለሁ ነው።
ወደ ተቀብዬ ነው።
መና ኬክ።
ለማንኛውም እንደዚህም ደግሞ ያሳመረን እንግዲህ በሽሮ ሜዳ አካባቢ የሚገኙት መድኃኒዓለም ህንፃ ላይ አማኑኤል ዲዛይን እና እንደዚሁ ደግሞ ሀመረ ነው ዲዛይን ናቸው።
አቤት።
ማነው ስሜን የተዋሰው ነው?
ሀመረ ነው።
ሀመረ ነው እና አማኑኤል ዲዛይን ናቸው። እንግዲህ ሁለቱም መድኃኒዓለም ህንፃ ላይ ነው የሚገኙት ሽሮ ሜዳ። ስለዚህ በተለያዩ ጊዜ እንደዚህ ምር ድምቅ ማለት ይችላል።
መና ኬክ ደግሞ ሀያት 49 ማዞሪያ ጋር ትገኛለች። ሄዳችሁ ጣፋጭ ኬኮችን ማግኘት ትችላላችሁ። እናመሰግናለን።
አንደኛ ዓመታችን እያከበርን ነው ደስ በሚል ሁኔታ በጣም። ቀደም ሲል ስለ የሰፈር ሰው የተለያዩ ነገሮች እየተነሱ ነበረ። ከሰፈር ሰው ውጭ ደግሞ ካሉት ፌሽታ ውስጥ ካሉት ፕሮግራሞች መካከል አንደኛው እግር ጥሎ ነው። ከልጅ ልጅ ቢለዩ እንደሚባለው ከፕሮግራም ፕሮግራም መለየት የለብንም። ስለ እግር ጥሎ ግን የተወሰነ ነገር ማውራት አለብን እና በጣም ብዙ እግር ጥሎን ሰርታችኋል። ራዊም ሄኖክም ሀሚም እና ማትረሷቸው አንዳንድ ብናነሳ ደስ ይለኛል። እግር ጥሎን ከማን እንጀምር?
ከራዊ በደንብ መቼም ቤት ቁጭ ብለሽ ያሰብሽባቸው ይኖራል።
አሁን ከሄኖክ ከተጀመረ ቶሎ ይደርሰኛል። እዛ እስኪመጣ ድረስ።
አዎ፣ ዞሮን እስኪመጣ ድረስ።
ልትደራጅ።
ራዊ ምንድን ነው
እንግዲህ ፌሽታ በጣም እኔ ከምወደው ነገሩ ምንድን ነው፣ ሰው ውስጥ ነው የሚያስገባህና እያንዳንዱ የሰው ደስታ ታያለህ፣ የሰው ልምድ ትጋራለህ። ለተመልካች ብቻ ሳይሆን በቀዳሚነት እንደውም እኛ በጣም ብዙ ነገር የምናይበት ነው እና ብዙ ናቸው ለማስታወስ። ምናልባት ወደ ድሬ የሄድንበት ቆይታ ለእኔ በጣም ደስ ይል ነበረ። በዚህ አጋጣሚ በየቦታው ያሉ ተመልካቾቻችን፣ ቤተሰቦቻችን በቃ በደስታቸው መሀል አቋርጠን ስራ እንድንሰራ፣ በስራቸው መሀል እየገባን ስራ እንድንሰራ በፍቅር ነው የሚጋብዙን የሚቀበሉን እና በጣም ማመስገን እፈልጋለሁ በዚህ አጋጣሚና በጣም ደስ የሚለኝ ነገር ነው እሱ። ድሬ በነበረን ቆይታ ያው ከምግብ አትወጭም ይለኛል እሱ በሚበላው በጣም የጣፋጭ ነገሮች ቡፌ ያለበት ቦታ ሄደን ነበረ እና እራት አንበላም በቃ ይሄ ሁላ ጣፋጭ በልተን ምናምን ብለን የወጣ ነው። ከዛ ከዚህ በኋላ እራት ይዘጋናል በቃ አንበላም ብለን ወተን የበላነው ምግብ አይረሳኝም።
ይሄ ነው
ምን አግኝታችሁ ነው ግን ምግቡ ምን ቢሆን ነው?
በጣም ነው የሚገርመኝ እና እሱ እስካሁን ትዝ ይለኛል። ጣፋጭ ነገር በበላ ቁጥር አሁን በኬኩ ነው ትዝ ያለኝ። ብዙ ትውስታ አለኝ።
ስለዚህ ከዚህ በኋላ ልትበላ ያሰበችው ነው ማሰብ ያለብን። ጣፋጭ
ሌላ ቢመጣለት ከዚህ ኬክ በኋላ።
ሌላው ሰው ለ dessert ነው የሚጠቀመው፣ እኛ እንደ starter ነው የተጠቀምነው ጣፋጭ ነገሩን።
ከፈተሽ እኔ ግን ይቅርታ
ያኛውን ላቅርብልህ እንዲይዝልሃለሁ።
አሁን በጣም ይቅርታ ግን ላስተጓጉል ነው መመለስ አለብን እና የማትረሳው።
እኔ እንግዲህ ከመጀመሪያው ጀምሮ ራዊም እንዳለችው ከራዊም ጋር ከአምረም ጋር በሄድንባቸው ብዙ ገጠመኞች አሉ። እንደተባለው በየሄድንበት ሁሉ ብዙ አይነት ትውስታዎች አሉ። ብዙ በቃ ህዝቡ ጋር የሚቀሩ ነገሮች አሉ። እንደው ግን እናንሳ ከተባለ ምናልባት የቅርብ ጊዜውን ብናነሳና በተለየ የኩችኩቹታ 25ኛ ዓመት ካከበረም በኋላ በየሄድኩበት ከዚህ በፊት ፌሽታ ፌሽታ ነበረ።
አካሄድ ሻሩክ ካን ልትል
መጨረሻው እኮ ይሄ ነው። ከሱ ይምጣ ብለን ነው እንጂ።
እድሉ ተሰጥቶታል እንዲያወራ።
ስማችንን ብዙ ሰው አያውቅም። ብዙ ጊዜ host ሲደረግ ያው ገሌ ሄኖክ ነኝ፣ ሄኖክና አምረንን፣ ሄኖክና ራዋንን እንደምትል ግን ፌሽታ በቃ ሁሉም እንደ ቤተሰብ ጥቅሉን ነው የሚጠራው። ማናችንንም ቢያገኘ አይ ፌሽታ ብሎ ነው የሚያልፈው። አሁን ላይ ግን
Hi ሻሩክ።
Hi ሻሩክ ተባለ።
ልዩነት ፈጠረ። ልዩነት ፈጠረ።
በጣም እንዲህ ትላለህ እንደ መንገድ ላይ
ይሄ እንደ ፊልም ብቻ የሚያጋንን ይመስለኝ ነበር። እንዲህ የሰራው የሚያጋንን
ይሄን ከርዳዳ ፀጉር እንደ ሻሩክ።
እሱን እግር ጥሎን አትረሳውም።
እሱን እግር ጥሎን አልረሳውም። የሰራንበትን መንፈስ በጣም ደስ ይል ነበረ፣ ልጆቹም ጋር የነበረው መንፈስ። በተለይ ግን በደፋሁት ሙዝ ምክንያት የከፈልኩት ሂሳብ
አንሸራቶ
አዳልጦ ጣለ።
አሚስ?
እንግዲህ ራዊ ቅድም ብላለች ፌሽታ የማንገባበት የማንደርስበት የለም ብላለች እና እኔ ደግሞ ከሰዎች ባለፈ በህይወቴ እነካቸዋለሁ ሳይሆን አጠገባቸው ደርሳለሁ ብዬ የማላቃቸውን እንስሳቶች ነክቻለሁ። አይጦች። አህሪ እግር ጥሎኝ ሄድኩ ጊዜ አርማወር ሀንሰን የምርምር ማዕከል በቃ እስካሁን በማርያም የምር ግን
ጩኸትሽ እኮ አሁንም አለ።
ሁሌም ሳስበው ሰውነቴ የሆነ ስሜት ነው የሚሰማኝ። እጄ ላይ ሄደዋል። አሁን ራሱ የሆነ ስሜት ይሰማኝ።
ልክ ሄኖክ ከዛ በኋላ ሻሩክ እንዳሉት እሷን ጄሪ ይሏት።
በነገራችን ላይ የማትቀረው ነገር የለም። እውነት ለመናገር ጅጅጋ በነበርንበት ሰዓት በግመሎች መሀል ስናልፍ የጮኸችው ጩኸት አይረሳም።
ግመል።
እንደዚሁ ደግሞ አምሊን ፌስቱላ እንደዚሁ interview እየሰራን ከእናቶች ጋር፣ እንግዲህ ትልልቅ እናቶች ናቸው። ግቢ ውስጥ ያስለመዱት ውሻ ነው፣ ጨዋ ውሻ ነው። መጥቶ እኔንም interview አድርጊ ብሎ እሷ
ጮኸች አለ።
አዎ። እኔ በጣም ነው የምፈራው። ከሸረሪት ጀምሮ እፈራለሁ። ማጋነን አይሆንብኝ እና ግን ያው ይገጥሙኛል ደግሞ ውሻው ራሱ እኔ ጋር ነው ቀጥ ብሎ የመጣው።
ያውቃል፣ ወዳጁን ያውቃል።
እሱም ማትረሽ እግር ጥሎ ነው አይቷ።
ቀንጨብጨብ አድርገን እንያቸው። በተለይ ጩኸቱ።
በስመ አብ ወወልድ ወመንፈስ ቅዱስ። ውይ ውይ ውይ!
ፊስቱላ የዛን ጊዜም የተጀመረው አሁንም እየቀጠለ ያለው። ስለዚህ አሁን ያቺ ቀን ላይ አባዬና እማዬ
በማርያም በማርያም በማርያም።
አሚ ቤተሰብ ነው እኮ።
መጀመሪያ ከመብላታችን በፊት ማጓጓት አለብን።
አይ በስንቱ አጓጉተን እንችላለን።
ብንበላ ይሻላል።
ሲጀምር እኛም እየጓጓን ነው። እኔ አሁን በተለይ ስለዚህ እንግዲህ የተባለውን ነገር አፈረስኩት። ምንም ማድረግ አልችልም።
የምትውጠው መስሎኝ ነበር። እንደውም ጥሩ ሰው ነህ አንተ።
አይ ሳታውቂው መዳፈር ጥሩ አይደለም። እንደው ምንድን ነው የሚለውን ነገር ግን መረዳት ያስፈልጋል።
ብረገጥ ብነከስ ባንተ ነው በቃ።
መረገጥ መነከስ ምንድን ነው? ነይ በዚህ ጋር ውጭ።
አይ ቆይ እግዚአብሔር ይሄ አግባብ አይደለም።
ሀሚ ጩኸት ላይ ግን እንዴት ነው? የሰለጠንሽ ነው የምመስለው።
በየሄድኩበት አይ ዋይ።
አይ ለትውስታ ነው። አሁንም እንዳትቀጥይ።
እሺ። ምንም አይመጣም።
ሰዎች ብዙ ተሰጥኦዎች አሏቸው። የሀሚ ተሰጥኦ ደግሞ ለየት ያለ
ዲጄ ቢኒ አንድ ቀን የሚያቀናብረው ግን ይመስለኛል።
እንጠብቃለን።
ቢኒ አደራ።
ይሄ ደስ ይላል።
እንግዲህ ከብዙዎቹ በጣም በጥቂቶቹ ነው ለማስታወስ የሞከርነው። በጣም ደስ ይላል። ወደኋላ ደግሞ መለስ ብለን ስናየው በጣም ያዝናናል። ከስራ ስራ ከመሆኑም ባሻገር አንቺ ደግሞ በጣም ታዝናኛለሽ።
በጣም እንደምታውቂው ደግሞ ሄኖክ ተንኮለኛ ነው። አሁን የግመሎቹ ላይ የእውነት እኔ ምንም አልፈራኋቸውም ነበር እኮ መጀመሪያ ላይ እንዲህ ነገር ሲለኝ ግን ደነገጥኩ።
ለመፍራት ቅርብ ነሽ።
አዎ፣ ለዛ
ልትበትኝ ነው።
በዚያ ሁኔታ
ቻው።
እያሰፋት ነው የሚመስለው።
ጨው ነው።
እንደዚህ።
ቡናው እንዴት ነበር?
Wow wow ቡና አለን።
እኔ
ስለዚህ ከሰፈር ሰው ተምሬያለሁ ማለት ነው። አሁን ደግሞ አንድ ነገር እንሞክር እኔና ኬቢ።
ሙያ ላባ።
እስካሁን በሰፈር ሰው ነው የሚታወቀው። ቅዳሜ ገበያ መምራት አሰብንና ረፋድ ላይ ወጣ ካፒታል መጣና።
Wow wow wow! የተደበቀው talent ወጣ።
ለአልበም ይፈለጋል ይሄ ድምፅ።
ቡናሽ ቆንጆ መስሎኝ ነበር፣ ድምፅሽ ይበልጥ ቆንጆ ነው።
አንደኛ።
አዎ።
እንግዲህ ያው ፌሽታ ላይ የተለያዩ ፕሮግራሞች እንዳሉ ይታወቃል። ቅድም የሰፈር ሰውን አነሳን፣ እግር ጥሎን አነሳን። ቅዳሜ ገበያ ደግሞ አንዱ ፕሮግራማችን ነው። ያው እናንተ በምትሰሯቸው ፕሮግራሞች የሚያስደነግጡ ዋጋዎች፣ ይሄም ይሸጣል ወይ ብለን ማናስባቸው ጉዳዮች ሲሸጡ አይተናልና እንዲሁም ደግሞ በጣም ውድ ናቸው ብለን ያሰብናቸው እቃዎች ደግሞ በርካሽ ሁኔታ ወይም በርካሽ የሚሸጡባቸውን ቦታዎች ያየንበት ፕሮግራሞችንም በስፋት ይሄን አንድ ዓመት ሰርተናል እና እንደው ከሰሪዎቹ ያስገረማችሁ ወይ ትልቅ ዋጋ ተጠርቶባችሁ የደነገጣችሁት ካለ አካፍሉ እስቲ።
መግዛት ነበር ብላችሁ ሄዳችሁበት ካለ?
ብዙ ነው፣ እሱ ብዙ ነው።
እሱ ማለት ነው። እኔ ግን ብዙ ጊዜ ትልቅ ዋጋ ሲናገር ተሳስታችሁ እንዳይሆን ነው እደነግጣለሁ።
ማታስቢ።
አዎ፣ 500,000ውን ታስታውሳለህ? የጃኩዚውን 500,000 ብለን
በዝምታ አለፈው።
አንቺ እኮ 54 ሚሊዮን ደርሰሻል። የኤሌክትሪክ መኪና 54 ሚሊዮን።
አዎ፣ ከለመድኩ በኋላ የሄድኩበት ነው።
የቴስላ።
የቴስላ።
እኔ ግን ይኸው እንግዲህ ዛሬ ትላንትም አንድ አመቱ ሙሉ ማረሰው የስጋ ገበያ ነው።
የትኛው?
የስጋ ገበያ?
የደራሹ።
የደራሽ።
በ50 ብር።
የሆድ ነገር ሆድ ይቆርጣል ነው ነገሩ።
ከአንቺ ተምሬ።
እኔ ደግሞ የማረሳው ቻይና ገበያ ሲጀመር ሳር ቅጠሉ በሙሉ ምግብ ሆኖ ነው የሚሸጠው እዛ። እኛ ቄጤማ የሚመስል ነገር በሙሉ ምግብ ነው እና በጣም ነበር የተገረምነው።
ዛሬ ንግስ ነው እያለችኝ ነበረ። የምታያቸው ነገሮች።
የ10 ብር ቄጤማ ስጪኝ ልል ነበረ መጀመሪያ። ከዛ ደግሞ የዶሮ እግር ጥፍር ታሽጎ የሚሸጥበትም ጭምር ነውና እንደው የምትሸጠዋ ልጅ ቀምሰሽው ግን ታውቂያለሽ ብለን ስንጠይቃት የነበራት ምላሽ በጣም ነበር የደነገጠችው።
ምግብ ሆኖ አያውቅም።
እንኳን ልቀምሰው ነው ወይስ በጣም ይጣፍጣል ነው? የትኛው ነው?
ሸጠው
እሱ ከፕሮግራሙ
ቅንጭቦቹን አይተን እንመለስ
ይሻላል። ትንሽ ወደ ኋላ ተመልሰን ብናስታውሳቸው ተመልካቾቻችን ዘና የሚሉበት ይመስለኛል። እሱን ተከታትለን ደግሞ ተመልሰን እንገናኛለን።
በጣም ከሚፈሩት ውስጥ ነኝ። እዚህ ግን ያየሁት ነገር በጣም በጣም ደስ የሚል አዝናኝም ነው።
ተዘጋጅቶ ያው እንደዚህ ነው የሚመጣው። ታሽጎ ነው የሚመጣው። ከእጅ ንክኪ ምናምን ንጹህ ነው። እንደዚህ አዎ።
ስጨርሽ ጥሪኝ።
አራት ጣት ገና ዛሬ ነው ያየሁት። አራት ጣት ሁላ መኖሩ አትክልት ብቻ ነው። ለ soup ይሰሩታል በጣም ቻይኖች። አሁን ሬስቶራንት ላይ ብትሄጂ አሁን አለ ለ soup ነት እና እንደ fried chicken ይጠቀሙታል።
ጣዕሙ እንዴት ነው እስቲ?
ቀምሰሽ ታውቂያለሽ?
እንግዲህ ከፕሮግራሙ ፊት ለፊት ከምንመጣው በ screen ከምንታየው ሰዎች ባልደረቦች ጀርባ በርካቶች ደግሞ አሉ። አንዱን team ነው ወክሎ የመጣው። እንግዲህ የተለያዩ ስራዎቻችንን እያሳመሩ እያስተካከሉ አየር ላይ የሚያወጡት editor ኦች ናቸው። በተለይ በዚህ ደግሞ በጣም ከልብ ከልብ የምናመሰግነው
በአንድ ድምፅ እንለዋለን።
ሲሳይ ጎልጋ።
ጎልጋ እጅግ አድርገን እናመሰግናለን። እንግዲህ
በነገር ላይ እዚህ ቀረጻ ላይ እንኳን ያልመጣው editing እየሰራ ነው በአሁኑ ሰዓት ላይ
ስራ ላይ
ስራ ጥሎ አለመምጣት ብሎ ነው ሊመጣ አልቻለም።
ሲሳይ እጅ እንነሳለን ባለህበት።
አዎ፣ እናመሰግናለን በጣም።
ብዙ editor ኦች አሉን ፌሽታን ከሚሰሩት ደግሞ ዋነኞቹ ሲሳይ ነው። እንደ ሲሳይ ደግሞ ብዙዎች አሉ።
ሌሎችም ምስጋና ይገባቸዋል። እናመሰግናቸዋለን በዚህ አጋጣሚ።
ስለዚህ
ከዚህ ጀርባ ደግሞ ያው የዛሬውንም እንግዲህ አብረውን እያሳመሩን ያሉት ከጀርባ ካሜራማኖቻችን አሉ። ያው ሁልጊዜ ካልተደበቅን የሚሉት ያው ትንሽ ጡንቻቸው ፈርጠም ያለ ነው ካሜራ በመሸከም፣ ስለዚህ ተመልካች ቢያየን ይፈራናል፣
ጣቢያ ይቀይራል ብሎ አስበው።
ስለዚህ ካሜራ ክፍሉን በሙሉ እናመሰግናለን።
አዎ፣ በጣም።
እንደዚሁ ደግሞ ሹፌሮች
እናመሰግናለን።
የፌሽታ ስራ እንደሚታወቀው በጣም የተለያየ ቦታ እየሄድን ነው የምንሰራው እና ሁሌ ከመኪና ጋር ግንኙነት አለን። ስለዚህ ሹፌሮችንም ሁሌ አብራችሁን በትዕግስት ጠብቃችሁ ስለምታደርሱን ስለ ትዕግስታችሁ እና ሐኪም ኮምፒውተር ልቀቁ ልቀቁ ብትሉንም እናመሰግናችኋለን በጣም።
ወደ ሐኪም
አንድ አልደረሰን የመጨረሻ
ዲጄ ቢኒ።
ከዲጄ ቢኒ ውጭ ደግሞ በነገር ላይ በጣም ማመስገን ያለብን አንድ ሰው አለ። የፌሽታ backbone ነው በእኔ እይታና ወዳጃችን በሚል የዝንቅ ፕሮግራሙ ነበር የምናውቀውና ዳኒ የሚሰጥ ከዚህ ፕሮግራም
አሁንም ከኋላ
አይተህ ነው ብንመለስ
ዳኒ እባክህ ቆመን እንቀበለው ዳኒ።
ዳኒ በጣም በጣም
የፌሽታ የጀርባ አጥንት
አክባሪ ነን።
የፌሽታ team የጀርባ አጥንት ነው።
ዳኒ
ከብዙ ፕሮግራሞች ከእቅዶች ጀርባ ባርቶትም በምን በማስተባበርም
ሁሉም ሰው ስለ ዳኒ ማውራት ይፈልጋል።
በጣም
ተደራረባቸው።
እዚህ ጋር
በጣም እናመሰግናለን።
እናመሰግናለን ዳኒ።
ሙሉ የኢቢሲ staff ኦች፣ crew ዎች፣ management ም በተለይ የእኛን ሀሳብ ተቀብለው የተለያዩ ቦታዎች ስንሄድ ከማመቻቸት ጀምሮ ብዙዎች እገዛ ያደርጋሉና በሙሉ ማመስገን እንወዳለን።
ኢንጀስት ሳይበር እያለ ይቀጥላል።
ልንጠራ ነው። ስለዚህ ለመላው የኢቢሲ ባልደረቦች በፌሽታ ስም ምስጋናችንን እናቀርባለን። አኪም ማይኩን ይዤው ቀረቡ ልዝፈንላችሁ ምን ላድርገው እያለ ነው።
እንዴ
በጣም እንድዘፍን እፈልጋለሁ።
እንዴ ያው
በተለይ ንቦቹ ቢገቡ ደስ ይላል።
እንደሆነ ገብቶኛል። ለማንኛውም እንኳን ለአንደኛ ዓመት በሰላም አደረሳችሁ።
አደረሰን።
አደረሰን።
አደረሰን። የሚቀጥለውን ዓመታችን ደግሞ ሞቅ ባለ ዝግጅትና ሞቅ ባለ ፕሮግራም እንደምናከብር ተስፋ እናደርጋለን። የተሻለ ፕሮግራሞችን የተሻለ ዝግጅት ይዘን ለሕዝብ እንደምንቀርብ በዚህ አጋጣሚ መናገር እፈልጋለሁ። ከጀርባ ስላለን ማለት ነው።
ግን አኪ ተመልካቾች በጣም ድምፁ ድምፁ እያለን በባዶ መቅረት የለበትም።
ያውቁታል ደግሞ አንድ ፕሮግራም ላይ ትንሹ ቢሆን ድምጽ ያውቁታል እና
ልዩ ቀን ላይ
Okay።
ስለዚህ
ኬቢ ቢልልኝ ደስ ይለኝ ነበር። እሺ
አጨብጭባለሁ።
ዲጄ አላስቸገረም። ባይዘ
Beat ስጠኝ beat ስጠኝ ብትል
አልልም። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉባልታን በክፋትን በሐሜት ያደባጋየን። ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመውት ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱን መጡ ሞፈር ተሸክመው። መውደድ የትም ቢወራ ማፍቀርሽ የትም ቢወራን አፈኛ ቤትም አይሰራም ተንኮሉም ፍሬ አያፈራ።
በዚህ አጋጣሚ ነገ የኢትዮጵያን አይደል
የመዝጊያ
የመዝጊያው
ሶስት የመዝጊያ እለት ነው።
እሁድ ሰኔ 16።
አኪ በሰበር ገብቶ
እንደሚያስደምመን እንጠብቃለን።
ከኢትዮጵያን አይድል ተወዳዳሪዎች ጋር final ላይ ቀጥታ ይግባ።
ይግባ። መልካም እድል።
መልካም እድል።
እኛ አጥብቀናል።
ስለዚህ በ8600 እንግዲህ ኮድ ይሰጥሃል፣ ተመልካቾች
አኪ ምረጥ።
ይመርጧል።
ይመርጧል።
ይህን ጥቆማ እንደ ቀላል እንዳታየው፣ እንደ ቀላል እንዳታየው።
አኬ እንግዲህ በተለይ editing በሚሰራበት አካባቢ አንዳንዴ እንደዚህ ያንጎራጉራል እና እንደው ፌሽታ ደግሞ ያው ፏፌሽ እንደሚባል ታውቃለህ እና ይህን አንድ ዓመት እንዴት ገመገምከው? እንዴት አየኸው?
እሺ አመሰግናለሁ ኬቢ። ማለት አንድ አመቱን በጥሩ ሁኔታ አሳልፈናል። ፌሽታ እንደ ጅምሮ አይደለም የታየው። በጣም famous ሆኖ ነው የቀረበው። በጣም ተወዳጅ ፕሮግራም ነበረ። ያ ጥሩ ጥሩ ፕሮግራሞችን ነው ይዘን የቀረብነው። በ editing ኡም ቢሆንም በጣም ሲሳይ creativity editor ነው፣ create በማድረግ ጎበዝ ነው። ከሲሳይም በስተጀርባ ሪፖርተሮቹ ሀሚም፣ ናኦሚም ሁላችሁም እያገዛችሁን ነበረ። በዚህ አጋጣሚ ፌሽታ እዚህ ደረጃ እንዲደርስ የሁሉም ትብብር በጣም ትልቅ ቦታ ሊሰጠው ይገባል። በጣም ደስ በሚል ሁኔታ ነው። እንግዲህ ከዚህ በላይ እንደምንሰራ ተስፋ አደርጋለሁ ብዬ አስባለሁ።
ኧረ እንሰራለን።
ይህ መንደርደሪያችን
ምን ጥያቄ አለው?
ጥያቄ አለው?
ምክንያቱም የነበሩትን መልሰናል፣ አዳዲሶች ተክተናል። በሙሉ ጉልበት ለመስራት እንግዲህ ዝግጁ ነን አይደል? በዚህ አጋጣሚ ናሆም እና ራዊት ተመልሰዋል።
እንኳን ደህና መጣን።
አዎ።
ናሆም ከዚህ በፊት በሰፈር ሰውና በገበያ የተለያዩ ፕሮግራሞችን ለተመልካቾች አድርሰ ነበር። አሁን ደግሞ በአቅራቢነት ወደ ዋናው ቦታ መጥተሃል።
በጣም በሚታወቅበት መስታወት ደግሞ ሲያዝናናንም ነበር።
አዎ፣ መስታወት ላይ
አሁን ደግሞ ፊት አውራሪ ነው።
እንኳን ደህና ቆያችሁ። አመሰግናለሁ።
ስምም እኮ ነው የቀየረው። ብዙ ጊዜ መንገድ ላይ ሲሄድ መስታወት ነበር የሚባለው፣ አሁን ፌሽታ
ጀመረ ማለት ነው። የአባቱ ስም
ጀመረ።
በነገራችን ላይ በዚህ አጋጣሚ ማለት የፌሽታ ፕሮግራም አረ አክስ የተወሰነ ነገር ብታንጎራጉርልን ደስ ይለኛል።
አክሲ
በስመ አብ።
ያ በጣም
አይ ይተዋወቃሉ፣ ይተዋወቃሉ። ጥሩ ሀሳብ። ስለዚህ የዘፈንክበትን አቀብላል።
እንደዚህ ይዞ
በተዘፈነበት
አይ አክሲ እንደውም ጊዜ አገኘሽ ማይኩ እዛ እስከሚደርስ ታስቢያለሽ።
የማሰቢያ ጊዜ።
አዎ።
የምናጨበጭብበትን።
ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ተቀበሉ።
ማይኩን ነው በይኝ፣ ማይኩን ነው በይኝ፣ ተቀበይኝ።
ሲጠፋባት
እኔ የነገ አይድል ተወዳዳሪዎች እያሰጉኝ ነው።
እንደው ራዊ እንግዲህ ፌሽታን ይዛ ሄዳ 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 ወደ አንቺ ስታስረክብ የሆነ የተገባባችሁት ቃል ነበር።
አደራ ተመልካቾቼን አለች። እኔም እንግዲህ ምንም ሳላስቀይም እዚህ አድርሻለሁ ብዬ አምናለሁ።
አላሳፈርሽኝም በእውነት።
በጊዜያዊ ዝውውር ነው የመጣሁት ነበር ያልሽው።
ነበር ያልኩትኝ። ያኔ 120 ፕላስ ላይ ነበር የማቀርበው የነበረው። ወደ ቅዳሜ ፌሽታ ስመጣ እንደዛ ብዬ ነበረ። አሁን ግን በቋሚነት አለቅም።
አፈጻጸምሽ ስላማረ እዚህ አስቀርተንሻል።
አዎ።
በጣም አሪፍ።
ፍቅራችን ነው በነገራችን ላይ
በጣም።
እዚሁ። ስለዚህ
ስለዚህ ራህዊ እንኳን ደህና መጣሽ ብለን አንድ gift።
Wow wow!
Wow wow wow!
ተነስተን
እሺ ደስ ይላል።
በጣም አመሰግናለሁ።
እኛም እናመሰግናለን።
እንኳን ደህና ቆያችሁ። ስቀላቀላችሁ በጣም በትልቅ ደስታ ነው በእውነት እና ደስ ብሎኛል። እንኳን ደህና ቆያችሁ።
ይከፈት ይከፈት።
እሺ።
ከዛ በፊት ግን ማነው አንቺ ብቻ እንኳን ደህና መጣሽ ባይ ያደረገሽ ይሄን ትይዝልኝና
ይሄን ላቀብልሽ።
ጭራሽ ትገባበዙልናላችሁ።
እንኳን ደህና ቆየሽ። ደግሞ ስላላሰፈርሽኝ ደግሞ በጣም አመሰግናለሁ። አደራሽን በአግባቡ ተወጥተሻል።
ይሄ መመሰጋገን በጣም ደስ ይላል።
አሁን ይከፈት።
አሁን ይከፈት።
ጉዳዩ እዚህ ጋር ነው ያለው።
እርግጥ ለእኛስ የሚል አይነት ስሜት ፈጥሮብናል።
ነው ግን ይሄ ነገር
ግን ሲከፈት ከዛ በኋላ ነው ያለው።
ለእኛም እንግዲህ አንድ ነገር አይጠፋም።
አዎ እንጂ።
አዎ፣ ጓ የሚል ነገር አለው።
አይ እዛው ያሉት በቃ።
ኦ በእውነቱ ወቅቱን ያገናዘበ ነገር። ቫይታሚን ሲ ሴራ አይገባችሁም።
በጣም ነው የማመሰግነው። ማን የገዛልኝ? ማን የገዛልኝ? አይቼዋለሁ፣ አይቼዋለሁ።
ከዛ ላይ የምናገረው ነገር ስላለኝ ነው።
Wow!
በጣም ምርጫችሁን አድንቄያለሁ። በጣም በጣም የምወደው አይነት ቀሚስ ነው።
እኔ ናትኝ እኩል ነው ያየነው።
ብላችሁ ደስ ይለኝ ነበር።
ብትል ደስ ይላት ነበር። ግን ጉዳዩን ትንሽ ፍንጭ ስጪኝ።
ያንቺም
እኔ ግን የሆነ ነገር እያስታወስኩ ነው። ልክ ከሆንኩ አላውቅም።
እሺ።
ቆይ ካልሆንኩ ይቆረጣል። ግን
ምንም የሚቆረጥ ነገር የለም። ምንም የሚቆረጥ ነገር የለም።
አይደለም።
አስታውሺ።
ጅጅጋ እያለሁ serum ገዝቼ ጠፍቶብኝ ነበር።
እኔ ደግሞ እረፍት ልወጣ አካባቢ ልዩ ቀን ያው ስንሰራ ልብስ እንቀይራለን። ብዙ ጊዜ የአበሻ ልብስ ነው የምንለብሰው። ይሄንን ለብሼ የአበሻ ልብሱን ለበስኩኝና ይሄኔ የኔ ቦርሳ ትንሽ ስለነበረ ያንተ bag ላይ ይቀመጥልኝ ብዬ ሰጥቼው፣ ኧረ ሄኒ ያ ቀሚስ የት ገባ እለዋለሁ ሁሌ። ያው ተስፋ ቆርጬ ነበር። በመጨረሻም ቀሚሴን አስመልሻለሁ።
ትችላለህ፣ አንተ ትችላለህ።
እንግዲህ
ይሄ በትልቁ የሚያሳየው አደራ ጠባቂ ነው።
Wow wow! ማሳረጊያ
በስራ አጋጣሚ በጣም ስለምንዋከብ ያው ስራ ይበዛል። እንግዲህ በተለይ ይህንን ጉዳይ ካሜራማኖች በደንብ ያውቁታል። ወከባ አለ፣ የሆነ ዕቃ ትረሳለህ። የሀሚም እንደተባለው ጅጅጋ ከቀረጻ ሰርተን ስንመለስ መንገድ ላይ ሸመት ነውና የረሳችው ነበረ። በአጋጣሚ እኔ ጋር መኪና ላይ እቃ ስናራግፍ እኔ ጋር ቀረ። የምሰጥበት አጋጣሚ እየፈለኩ ነበር። የራዋም ደግሞ ልክ እንደዚህ እንደተባለ ስለዚህ
ማለት ሄኖክ አንድ ቀን ጥፋብኝ ካንተ ራስ
ከዚህ
ግን ይሄ ነገር expired አላደረገም። ይሄን እንዴት
ህግ ይፈቷል ብዬ ነበር የተውኩት። ተርፏል።
ወዳጅነት ፈቶታል።
በጣም እናመሰግናለን በእውነቱ።
በጣም እንግዲህ ቀናችንን አብረን ለማሳለፍ አክብረን ስለመጣ ከልብ እናመሰግናለን።
እኔም ከልብ አመሰግናቸዋለሁ። Thank you.
Thank you.
እሺ።
አረፍ እንበልና
ስጦታችንን እናስቀምጥ።
ያለነው ካፒታል ሆቴልና ስፓ የባህል አዳራሽ ውስጥ ነው። ከፊት ለፊታችንም እንግዲህ ልዩ ቀን ላይ የማናጣው ምግብ
ልዩ ቀን ባለበት ሁሉ ገበታ ሙሉ ነው።
ምግብ አለ።
እንግዲህ ካፒታል ሆቴልና ስፓ ደግሞ ይኸው ባህል ምግብ አዳራሽ ከመጣችሁ አይቀር የባህል ምግቦችን ደግሞ እስቲ ቅመሱ ብሎናል። እናመሰግናለን። በዚሁ አጋጣሚ እንዲያሳምሩልን እናመሰግናለን። እንግዲህ እንዲያደመቁን ያለበሱን በሽሮ ሜዳ ቤተ መድኃኔዓለም ህንፃ ላይ የሚገኙ አማኑኤል ዲዛይን እና ሀመረኖ ዲዛይን ናቸው።
በጣም እናመሰግናለን። ክብረት ይስጥልን። እንግዲህ በዚህ አንድ ዓመት ውስጥም እንደዚሁ እያደመቁን የመጡ አጋሮቻችን ስለሆኑ እጅግ አድርገን ነው የምናመሰግነው። እንደተለመደው ደግሞ እንግዲህ ቀጣዩን ዓመት ሞቅ አድርገነው እንድንቀጥል የእናንተ የቤተሰቦቻችን ጥቆማ በጣም በጋራ ነው የምንሰራውና ይታወቃል። 8600 ላይ ደግሞ KFን በማስቀደም ጥቆማችሁን፣ ሀሳብ አስተያየቶቻችሁን ብትልኩልን ደስ እያለን ደስታችሁን ለመጋራት እግር ጥሎን እንመጣለን። የግብይት ቦታችሁን እንቃኛለን። ስለዚህ እንዳይረሳ።
እንግዲህ ዛሬ የአንደኛ ዓመታችንን የቅዳሜ ፌሽታ አስመልክተን ልዩ ፕሮግራም ነው በዚህ በካፒታል ባህላዊ አዳራሽ ያደረግነው። አንድ ዓመታችን ምን ይመስላል ስንል ደግሞ ቅኝት አደረገን፣ ትዝታዎቻችንን አነሳን፣ ተጫወተን፣ አዳዲሶቹን ተቀበልን፣ የነበሩትንም እንግዲህ ያስገባን። ደስ የሚል ጣፋጭ ጊዜ ነው ያሳለፍነው። የሚቀጥለው ዓመትም እንግዲህ እንዲህ ጣፋጭ እንደሆነ እንደተሳሰብን ከህብረተሰቡ ጋር በምንሄድበት ለሚቀበሉን ካሜራ ባለሙያዎቻችን፣ editing ለሚሰሩልን፣ የበላይ ሆነው ደግሞ አርትዖት ከሚሰሩት ጋር በሙሉ ነውና ፌሽታን የምንሰራው ለእነዚህ ሁሉ ምስጋና ይገባቸዋል። ስንቀጥልም ደግሞ አብረናቸው ነው።
አዎ፣ ይሄ ጅማሯችን ነው። አንድ አመት በጣም ትንሽ ነው። ከእናንተ ጋር የተዋወቅንበት፣ ስራዎቻችንን በመጠኑ ያሳየንበት ነው። ወደፊት ደግሞ ከዚህ የተሻሉ ስራዎችን ይዘን ወደ እናንተ እንቀርባለን። እንደተባለው አጋርነታችሁ ሁልጊዜም አይለየን። የዛሬው
ያው ነገር ሁሉ ሩጫ እያንዳንዱ ነገር የሚጀመረው አንድ ተብሎ ነው ብለን ነው እንግዲህ ዛሬ አንደኛ ዓመታችንን እስቲ እናስታውሰው ያልነው። ስለዚህ ያው በሰፊው ፈርጠም አድርገን ጡንቻችንን ወገባችንን ሸብ አድርገን ነው የምንቀጥለው። እንግዲህ የዛሬ ቅዳሜ ፌሽታችን እንደዚህ ፏፌሽ ድምቅ እንዳለ በፌሽታ አንደኛ ዓመት እሱን እያሰብን እንደዚሁ ደግሞ የዕለቱን የተለያዩ ፕሮግራሞችን እያስቃኘን ድምቅ ብለንዋል።
እውነት።
ይሄኔ ብዙ ጊዜ በየሄድንበት ትመርቃለን። የዛሬውን የኛ ልዩ ቀን ካለ ምርቃት ልዘጋው ነው። ምንድን ነው ነገር?
ታላላቆች እያሉ
መጥተዋል ብለን
ጨዋታችሁ እኮ አይጠገብም። ጨዋታችሁ ልዩ ነው።
ምርቃት ሲታከልበት ደግሞ ድምቀት ነው።
ምርቃት ሲታከልበት በጣም በጣም
በቃ እስቲ
የዓመት ሰው ይበለን።
አሜን።
በጣም ተገባበዛችሁ።
አሜን።
የዓመት ሰው ይበለን። እንግዲህ ይሄ ጅምራችን ነው። ሰርተናል ለማለት ያህል ሳይሆን ገና መንገድ ላይ ነው። ብዙ የሚሻሻሉ የሚስተካከሉ ከዚህም በላይ በደንብ የምንሰራበት ዓመት እንደሚሆን ተስፋ በማድረግ ነው ይህንን ፕሮግራም ያዘጋጀ ነው። ስለዚህ ከዚህም በላይ ፍክት ያለ ቅዳሜ ፌሽታ እንዲሆንልን እመኛለሁ በበኩሌ።
አሜን። በቃ ከዚህ በላይ ምርቃት አለን?
የለም።
ስለዚህ ብለናል።
ኬር
አይ ምንም ጨረሰች፣ ቆንጆ ጨረሰች። የዛሬ ቅዳሜ ፌሽታ ይሄን ይመስል ነበር። እንግዲህ ፊታችን የቀረበውን ማዕድ
አዎ፣ ማዕድ ተቀምጦ ብዙ አይወራም አይደል?
እሱን ነው የምልሽ።
እንደውም ብዙ አወራን።
እየተጋራን ከካሜራ ጀርባን በርካታ ባለሙያዎች አሉ። እነሱን ጋብዘን ወደዚህ ከእነሱ ጋር ቆንጆ የሆነ
ዲጄ ቢኒማ እንዳይረሳ እንዴ።
አይ ከካሜራ ጀርባ ያሉት ያልኩት እኮ ከፊትማ ያሉት ይመጣል።
ከኛ ጋር ነው ለካ።
አዎ እሱን ብዬ ነውና በእሱ እንጨርሳለን ማለት ነው።
ሙዚቃ ይጋብዝልናል ባልደረቦቻችን፣ እባካችሁ እንቋደስ። በየቤታችሁም እንግዲህ ደስታችንን ተጋሩ።
ቤኒ እባክህ።
ቆጮ።
ዛሬ ቤት የመጣችሁ እስቲ ጠጋ በል።
ወደ ቆጮ ማህበር ብቀላቀል ይሻለኛል።